በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላቶቻችን ኦርቶዶክሳውያን ክርስቲያኖች ወገኖቼ ሰላም ለእናንተ ይሁን። እግዚአብሔር አምላክ ሁላችንም ጠብቆ ለዚህ ለጾሙ መጨረሻ ሳምንት ስላደረሰን ክብርና ምስጋና ለሱ ይሁን። ከዚህ በመቀጠል ከአባላቶቻችን መካከል ወይም ይህንን መንፈሳዊ ፕሮግራማችን የሚከታተሉ አንድ ጠያቂ ላቀረቡት ጥያቄ ተገቢውን ማብራሪያ መስጠት አስፈላጊ ስለሆነ ጥያቄውንም ሆነ የተሰጠውን መልስ ሁላችሁም እንድትከታተሉት በእግዚአብሔር ስም አደራ እላለሁ። ጥያቄው እንዲህ ይላል። ሰላም እንደምናችሁ፣ እንኳን አደረሳችሁ። ለጊዜው ስሜን ባልጠቅስ አንድ ሁልጊዜ አለቀኝ ያለ ኃጢአት ያስጨንቀኛል። እሱም ዝሙት ነው። ባለትዳር ነኝ፣ ንስሐ አባትም አለን። ሁልጊዜ የበረከት ስራ መስራትና ቤተክርስቲያንን በጉልበቴ በገንዘብ ቤተክርስቲያንን ይቅርታ በጉልበቴ በገንዘብ የበረከት ስራ መስራት ያስደስተኛል። ታቦታትን መከብከብ ማለትም ምንጣፍ በማንጠፍ ሌላም ሌላም በማድረግ ብቻ ለቤተክርስቲያን ቀና ነኝ። ግን ዝሙት ከኔ አርቅልኝ፣ መልሶ ደግሞ ጸጸቱ ሊገድለኝ ይቀርባል። ባለቤቴ ደግ ጨዋ ናት፣ እኔ የማልረባ ኃጢአተኛ ነኝ። ሁልጊዜ ለንስሐ አባቴ ደጋግሜ ይህን ክፉ ኃጢአት መንገር እፈራለሁ። ንስሐ በየጊዜው መቀበል እፈልግና በዚህ ኃጢአት ብቻ ተሳቅቄ ወደኋላ እቀራለሁ። እባካችሁ ነፍሴ ተጨንቃለች። ለአንዴና ለመጨረሻ ጊዜ ከሌላ ካህን ኃጢአቴን ንስሐ ብገባስ በሌላው ደህና ነኝ፣ የከበደኝ ይህ ነው ይላል። እንግዲህ ዝሙት መንፈስ ነው። እኒህን ወገናችንን እየፈተናቸው ያለ በዚህ በጥያቄያቸው ለመገንዘብ እንደቻልነው እንግዲህ ፍቅረ ቤተ ክርስቲያን፣ ፍቅረ እግዚአብሔር ያላቸው መንፈሳዊ አገልጋይ እንደሆኑ በጉልበት በገንዘብ እግዚአብሔርን ለማገልገል ሁልጊዜ እንደሚተጉና ያ ብቻ ሳይሆን በመንፈሳዊ ሕይወት ውስጥ የሚያደርጉት መታዘዝ ሁሉ እንደሚያስደስታቸው ነው። የግድ ሳይሆን እንግዲህ ወደ ቤተ ክርስቲያን ዘወትር መመላለሱ አለ። ወደ ቤተ ክርስቲያን መሄድ ብቻ ሳይሆን በቤተ ክርስቲያን ግቢ ማንኛውም ጠንካራ ክርስቲያን የሚሰራውን የትሩፋት ስራ እያገለገሉ እንደሆነ ይህም ስራ እንደሚያስደስታቸው ሁሉ ነግረውናል። እንግዲህ ለብዙ ሰው የሌለ ነው እንደው ጠንካራ ክርስቲያን የምንላቸው ምናልባት በመጡበት ሰዓት አንዳንድ የገንዘብ አስተዋጽኦ ካለ ሊያደርጉ ይችላሉ። በሌላም መልኩ ደግሞ ጠንከር ያለ የቤተክርስቲያን ትእዛዝ ከመጣ ምናልባት በአጋጣሚ ከተገኙ በጉልበት የሚታዘዝ ስራ ካለም ሊታዘዙ ይችላሉ። አስበው ግን ወደ ቤተክርስቲያን መጥተው ይህንን ላደርግ ይገባኛል ብሎ እንደው ከኔ የሚጠበቅ ቋሚ መታዘዝ አለ ወይም ማገልገል ያስፈልጋል ብሎ የሚያስብ ሰው ብዙም የለም። እኒህ ሰው ይህንን ሁሉ ያሟሉ ወንድማችን ወይ ወገናችን ናቸው። እንግዲህ ይህንን ሁልጊዜ ለኃጢአት የሚስማማ የማይረባ ደካማ ስጋ ለብሰን መቼስ የማንፈተንበት ኃጢአት የለምና እንደውም እሳቸውስ እንግዲህ ከሌላ ነገር እግዚአብሔር ከጠበቃቸው አንድ ፈተና ነው ያለባቸው። ማለት ይሄ የዝሙት መንፈስ አንድ ጊዜ በደም ውስጥ ከተዋሃደ፣ በስጋችን ከተጣበቀ ይህንን በረቂቅ እኩይ ስራ የሚያስፈጽም ከስተጀርባ ጠላታችን ዲያብሎስ ነውና የክፋት ሁሉ ምንጭ ስለሆነ እንዲህ አይነቶቹን አገልጋዮች ክርስቲያኖች አብዝቶ የሚቃወም የሚፈትን ከእጁ እንዳያመልጡበት በእንዲህ አይነት ፈተና እየጠለፈ የሚጥል ዲያብሎስ ነውና በእርግጥም በጣም የሚያሳዝን ፈተና ነው። እንግዲህ ኃጢአትን ለሚጸየፍ ሰው፣ ለሚጠላ ሰው፣ በሚሰራው ኃጢአት ለሚጸጸት ሰው እንቅልፍ ይነሳል። ይሄ ራሳቸውን ለኃጢአት ያለማመዱ ሰዎች ናቸው፣ ምንም የማይመስላቸው አንድ ኃጢአት አይደለም ሺህ ኃጢአት ቢሰሩ ማለት ነው። ስለዚህ ከዚህ ከዝሙት መንፈስ መውጣት እንዴት እንደሚያስፈልግ የዝሙትንም የኃጢአት ደረጃም ሳይቀር ባለፈው በተከታታይ እስከ 6 ጊዜ ነው 5 ጊዜ የሚደርስ በከፋፍለን አስተምረናል። እሱም ጠቃሚ ነው። እንዴት እንለይ፣ የገባንበት እንዴት እንላቀቅ፣ ያልገባንበት ደግሞ ላለመግባት እንዴት ራሳችንን እንጠብቅ የሚል ሁሉ በዚያ ላይ ትምህርት አስተላልፈናል። ስለዚህ እርስዎ ይጸልዩ። አሁን ለዚህኛው ንስሐ ለመግባት እኛን በውስጥ መስመር ያገኙን። አሁን ለዚህ ዝሙት ንስሐ መግባቱ አይደለም ከባዱ። እንግዲህ ንስሐ አባት አሉ። እሳቸውን ምናልባት የመሳቀቅ የማፈር ከእሳቸውም ጋር ራሱ ሳያፍሩ ሳይሳቀቁ እንዴት መወያየት እንዳለባችሁም ይህንን መንፈሳዊ ጥንካሬ ሊሆነውት የሚችል ምክርና ትምህርት ልንሰጠዎት እንችላለን። የግድ አስፈላጊ ሆኖ ካገኘነው ደግሞ ይሄ ችግር እንዴት መፈታት እንዳለበት ሌላ መንገድም እንነጋገራለን ማለት ነው። በዋናነት ግን አሁን ይህንን ንስሐ መግባቱ አይደለም ለእርስዎ የሚከብደው። ቀጥሎ ደግሞ ይሄ መንፈስ እርስዎን ካለቀቀዎት ሁልጊዜ የሚፈተኑበት የኃጢአት አይነት ይህ ከሆነ አሁንም ተመልሰው ታጥቦ ወደ ጭቃ እንዳይሆን፣ ጸድቶ መቆሸሽ እንዳይሆን እንዴት ይህን የዝሙት መንፈስ ከእርስዎ ማራቅ እንዳለቦት እንነጋገራለን። ስለዚህ በውስጥ መስመር ሊያገኙን ያስፈልጋል። ለሁሉም ነገር ደግሞ እርስዎ ከአሁኑ ጀምሮ ማድረግ ያለብዎት እንኳንስ ይሄ አንድ አይነት የኃጢአት ፈተና ይቅርና አያምጣው እንጂ ሌላም ተጨማሪ የኃጢአት ፈተናዎች ቢኖሩብን አብዝተን ከእኛ እስከሚለይ ድረስ ለሕይወታችን ውርደትን፣ ሞትን፣ ከእግዚአብሔር መለየትን የሚያመጣብን ኃጢአት በጸጋ ተቀብለን ዝም ብለን አብረን ከእሱ ጋር አንኖርም። ጌታ ሆይ በሁሉ ነገር ጠብቀኝ፣ እኔን ልጅህን አክብረኸኝ፣ ዕለት ዕለት ሕይወቴን እንድመራ ሁሉ አንተ ፈቃድህ ሆኖልኝ፣ ነገር ግን ለብዙ ወዳጆችህ የምታወርሰውን ሰማያዊ መንግስትህን እንዳልወርስ በዚህ ምድር ላይም በቅድስና ሕይወት እና በነጻነት በቤትህ እንዳልመላለስ በፊትህ እንዳልቆም ይህን ሕይወቴን ያረከሰውን ይህን ክፉ ኃጢአት ከእኔ አርቅልኝ። የኔ አቅም የኔ ጉልበት ደክሞ በዚሁ በደካማ ሕይወቴ ተፈትኜ የወደቅኩበትን ኃጢአት ከኔ አርቅልኝ እያሉ ዘወትር መጸለይ ምን ምን የጸሎት አይነት ላይ በየዕለቱ ሙጥኝ ብለን እየጸለይን ይህንን ክፉ ኃጢአት ማራቅ ፈጽሞ ይቻላል። በሱ በባለቤቱ በእናቱ በወላዲተ አምላክ ስም በቅዱሳኑ ስም ቃል ኪዳናቸው ስለሚያስረው አንድ ቀን ልክ እንደ አሮጌ ልብስ ከእርሶ ላይ ውልቅ ብሎ ግፍፍ ብሎ ሲጠፋ ያኔ ነው እንግዲህ የጸሎትን ጥቅም የእግዚአብሔርን እርዳታ ጥቅም የሚያውቁትና በዚህ ተስፋ መቁረጥ አያስፈልግም። ሁላችንም ብንሆን ይህን የሚመስልም ሆነ ሌላን ኃጢአትን ቢዋጋን መፍትሄው ተስፋ ቆርጦ ቁጭ ብሎ ከኃጢአት ጋር ተስማምቶ መኖር ሳይሆን መቼስ በስጋዊ ሕይወታችንም ቢሆን ሳንደክም በእኛ በኩል የሚጠበቀውን ጥረት ሳናደርግ የሚመጣ ውጤት የለም። ከዚህ አንጻር ነው እንግዲህ የምለው። እግዚአብሔር አምላክ ሁላችንም ከኃጢአት ፈተና ይጠብቀን። ሰላም ይብዛላችሁ፣ ይቆየን።